ምንም የሚለው ነገር የለም። ያው ከመጀመሪያም ቀን ጀምሮ አይተኸዋል።
እስከ ዛሬ አዝናንተናል። አሁን ደግሞ በችግር ከጎንህ ነን እንበለው።
ሰላም የአሴር ቤተሰቦች እንዴት ናችሁ?
ያው እንግዲህ አያሳፍሩንም፣ ቤተሰቦቻችን አታሳፍሩንም። ስለዚህ
ሰላም ቤተሰቦቻችን እንደምን አላችሁ? ታውቃላችሁ ሰሞኑን አዲስ አበባ አካባቢ በልዩ ስሙ አማኑኤል አካባቢ በደረሰው የጎርፍ አደጋ የወንድማችንን የአሌክስን ታናሽ ወንድም ነጥቆናል እና በጣም ከባድ አደጋ ነው የደረሰው። እና እንደምታዩት የሰው ሕይወት ላይ ብቻ ሳይሆን ንብረትም ነው፣ ቤቶች ነው የፈረሱት። ትልቅ መጋዘን ነበረ። መጋዘኑ ቤቶቹ ላይ ተንዶ ነበረ ያ አደጋ የደረሰው እና የ18 ዓመት ታናሽ ወንድሙን ነው አሌክስ ያጣው። ስለደረሰውም ነገር ለመላ ቤተሰቡ፣ አሌክስን ጨምሮ ለመላ ቤተሰቡ እንዲሁም ሌሎችም ቤታቸው የፈረሰባቸው ሰዎች አሉ። ለእነሱም መጽናናትን እመኛለሁ።
ሰላም እንዴት ናችሁ? እንደምትመለከቱት በደረሰው በጎርፍ አደጋ በጣም ከባድ ሀዘን ተሰምቶናል። ንብረት ብቻ ሳይሆን የአሌን ወንድምን አጥተነዋል። ለዛ ይህንን ነገር መታችሁ በማጽናናትም ይሁን በመርዳት ያላችሁ ነገር በማድረግ እንድትተባበሩን እናሳውቃለን። አመሰግናለሁ።
ያው እንደሰማችሁት ነው። በደረሰው ነገር በጣም አዝነናል። በሰዓቱ ደግሞ ከዚህ በላይ በጣም የሚያሳዝን ነገር ነበረ። ብቻ ከንብረት መጥፋትም በላይ የአሌክስ ወንድሙ አርፏል። በዛም በጣም አዝነናል እና በቻላችሁት አቅም አሌክስ እና ቤተሰቡን እንዲሁም ደግሞ ሌሎች የተጎዱ ቤተሰቦች አሉ ብናግዛቸው በጣም ደስ ይለናል። እና በቻላችሁት አቅም እዚህ ጋር ባለው account ሁላችንም ብንተባበረው ብናግዘው በጣም ደስ ይለናል እና አታሳፍሩንም እርግጠኛ።
አሌክስን ስንረዳው አሌክስን ብቻ ሳይሆን ሌሎችን ሰዎች እንደምንረዳ እያሰብን መሆን አለበት። ይህንን ስላችሁ አሌክስ ይሄ ነገር ከመድረሱ በፊት ተርፎት ሳይሆን ካለው ላይ ለሌሎች ለሙስሊሙ፣ ለክርስቲያኑ የሚረዳ ልጅ ነው እና ይህንን እያሰብን እሱ ካለበት ነገር አሁን ሰው ሰውን ለመርዳት ሰው መሆኑ ብቻ በቂ ነው እና እሱም ደግሞ አሌክስ አሳይቶናል። ካለው ላይ ተርፎት አይደለም በዝቶት አይደለም፣ ግን ያለችውን የሚያካፍል ልጅ ነው እና አሁን ያለውን ነገር በሙሉ አጥቷል ማለት እንችላለን። ስለዚህ ብንችል ብናግዘው፣ እሱ ብቻ አይደለም፣ እነሱ ጋር የተለያዩ ቤቶች ወደ ሰባት ቤት ፈርሷል። የተቻለንን ያህል መርዳት ብንችል ብንሞክር ብዬ አሳስባለሁ።
ብዙውን ጊዜ እንግዲህ በምድር ላይ ስንኖር ሀብት ለማፍራት፣ ንብረት ለማፍራት ወደ ላይ ወደታች እንላለን። 5 ዓመት፣ 10 ዓመት፣ 15 ዓመት፣ 20 ዓመት እንዲሁም ብዙ ዓመቶችን ፈጅተን ሀብት ንብረት እናፈራለን፣ ኑሮ እንጀምራለን። ግን ያን ሁላ የሰራነውን የለፋንበትን ነገር መጥፊያውን አናውቀውም እና ሁሉ ነገር በአንድ ቀን በምን እንደሆነ በማይታወቅ መልኩ አደጋ ውስጥ ይገባና ሁሉ ነገር እንዳልነበር ይሆናል። ያው ወንድማችን አሌክስ እንደምታውቁት ብዙዎቻችሁ ታውቁታላችሁ፣ ዩቲዩብ ላይ ብዙዎቻችንን በማሳቅ በማፍለቅለቅ ነው የሚታወቀውና ዛሬ ግን ከባድ ሀዘን ደርሶበታል። ምንድነው የተፈጠረው? በደረሰው በጎርፍ አደጋ ሙሉ ቤታቸውን ፈርሷል። የእነሱ ብቻ ሳይሆን ወደ ስድስት ቤተሰቦች አካባቢ ሙሉ ቤታቸው ፈርሶ ሀብት ንብረታቸው ወድሟል። ከዛ ባለፈም ደግሞ ታናሽ ወንድሙን፣ የአሌክስ ታናሽ ወንድሙን አጥተነዋል። ድርብ ሀዘን ነው ያለው ነገር እና አሁን ሀዘን ሰው ቤት ነው የተቀመጡት። በጣም ከባድ ነገር ነው። ሁሉ ነገር የለም፣ ወና ሆኗል። በቃ ባዶ ሜዳ ነው እንደምታዩት፣ ባዶ ነው የሆነ ሁሉ ነገር እና ሁላችንም የተቻለን ልናደርግለት ይገባል። በቃ አሌክስ ከዚህ በፊት ታውቁታላችሁ፣ በቃ እያፍለቀለቀ ከዛ ባለፈም ደግሞ ከጓደኞቹ ጋር በመሆን በራሱ እየሰበሰበ ቅድም ወንድማችን እንዳለው በቃ ለብዙ ለሙስሊሙም ለክርስቲያኑም በመደገፍ ይታወቃል እና ይህን ነገር ብዙ ሰዎች ታውቃላችሁ። አሁን ግን ለሱ ልንደርስለት ይገባል። ያው የወንድሙን ነፍስ አጥተናል፣ ግን አሁን ደግሞ ተመልሶ በቃ life ይቀጥላል፣ ህይወት ይቀጥላል እና ምን ላይ ነው የሚሆኑት? ስለዚህ እኛ መተጋገዝ አለብን እና ዛሬ ላስቸግራችሁ መጥቻለሁ። ምርጦች fam እንዳላችሁ ላስቸግራችሁ መጥቻለሁ። ከዚህ በፊት እኔ በራሴ ቻናል ላይ tip ስሰጥ ምን ሳደርግ በቃ ብዙ ጊዜ እናንተን ሳስደስት ምናምን ነገር ቆይቻለሁ። ዛሬ ግን ከእናንተ አንድ ውለታ እፈልጋለሁ።
በቃ ሌላ ምንም የተካበደ ነገር አይደለም የምፈልገው። ይህን ቪዲዮ ብዙ ሰዎች ታያላችሁ። ይህን ቪዲዮ ከምታዩት ስር 10,000 ሰው ብቻ ነው የምፈልገው። ከ10,000 ሰዎቻችሁ ከእያንዳንዳችሁ ቢያንስ በእኔ በኩል እንኳን የሆነ ነገር ማድረግ እፈልጋለሁ እና እንዳታሳፍሩኝ። ቢያንስ እያንዳንዳችሁ ሌላ ነገር አይደለም ብዙ ነገር አይደለም የምጠይቃችሁ፣ እያንዳንዳችሁ ቢያንስ በመቶ መቶ ብር እዚች ጋር account እናስቀምጥላችኋለን። አሌክስ የቤተሰብ account አለ። አዎ የአባቱ account አለ። Account እናስቀምጥላችኋለን። ቢያንስ እያንዳንዳችሁ እንኳን መቶ መቶ ብር ብትሰጡ በ10,000 ሰው 1 ሚሊዮን ብር ነው የሚመጣው። ከዛ በላይም ሲሆን ደግሞ በቃ ሰው በበዛ ቁጥር በቃ የተሻለ ነገር ነው እየሆነ የሚመጣው። ለእኛ ትንሽ የምንላት ነገር፣ ለእኛ ዋጋ የላት የምንላት ነገር ለሰዎች ግን value አላት። ምንድን ነው የሚባለው? አንድ ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው አይደል የሚባለው? ስለዚህ ሁላችንም እንደ ቀልድ የምናያት መቶ መቶ ብር እጃችን ላይ ኖር ይችላል። እጃችን ላይ ባይኖር ኪሳችን ውስጥ ይኖራል። ኪሳችን ላይ ባይኖር ባንክ account ኣችን ስር ይኖራል። በሞባይላችንም transfer እያደረግን ምናምን አሌክስን መደገፍ፣ ማጽናናት፣ ማበረታታት፣ ሁሉ ነገር ወደ ነበረበት መመለስ መቻል አለብን። እና አሌክስ ምን የምትለው ነገር አለ?
እኔ እንጃ ምንም የምለው ነገር የለም። ያው ከመጀመሪያም ቀን ጀምሮ አይተኸዋል። በነገራችን ላይ እዚህ ጋር የምታዩት ልብስ ምናምን ነገር ራሱ የእሱ ነው። እውነት እንደዚህ ስላችሁ በቃ የዚህን ያህል ባዶ ባዶ በቃ ባዶ ባዶ ነው። በቃ ከዜሮ ነው እንዳለ የነበረው ነገር ምናምን። ብቻ ሁላችሁንም እስካሁን ላላችሁ አመሰግናለሁ። ከዚህ በኋላ የምታዩትም የቻላችሁትን የአቅማችሁን እንትን በማለት አግዙን። ቪዲዮን ከቻላችሁ share አድርጉት። ይደርሳል ብላችሁ የምታስቡ ሰዎች ጋር፣ አቅሙ እንኳን የለን የምትለው ሰዎች ጋር፣ አቅሙ አለን ብላችሁ የምታስቡ ሰዎች ጋር እንዲደርስ ቪዲዮን share አድርጉት። ብቻ አመሰግናለሁ እናንተ መታችሁ ስላያችሁ ነው።
ያው እንግዲህ እንደነገራችሁ አሌክስ ሁሉ ነገር ነው የጠፋው። ስለዚህ ድጋፋችሁ ያስፈልገናል። ከምን ጊዜም በላይ ድጋፋችሁ ያስፈልገናል። ኢትዮጵያዊነት መልካምነት ይባላል። ያንን በተግባር ማሳየት መቻል አለብን። ሁሉ ነገር ወደ ነበረበት መመለስ መቻል አለብን። ስለዚህ እንዳልኳችሁ በቃ እኔ ሌላ ምንም ነገር አልጠይቃችሁም። መቶ መቶ ብር ነው የምጠይቃችሁ ከየሁላችሁም። ለዚህ ደግሞ በቃ ትልቅ ምስጋና አለኝ። በፈጣሪ ስም ነው የማመሰግናችሁ። ስለዚህ ሁላችሁም የቻላችሁትን እያደረጋችሁልኝ በ account በአሌክስ account ተከፍቷል። በሱ እንድታስገቡ ስል እጠይቃችኋለሁ።
ውድ ኢትዮጵያውያን እንዴት ናችሁ? እስከ ዛሬ በመልካምም በክፉም በደስታም ባዘንም አብረን ነበርን ሁላችንም እና እቺ መልካም ባህላችንን ደግሞ ለአሌክስ ወንድማችን ያው እስከ ዛሬም እያካፈለን በጋራ ነበር የኖርነው። እሱም መልካም ባህሪ ያለው ልጅ ነው። ሁላችንም እያዝናና ነበር። አሁን ላይ በደረሰበት አደጋ ደግሞ ቤተሰቦቹ ማዘን ላይ ናቸው፣ ጎረቤቶቹም ምንም የተረፈ ንብረትም የለም እና ሁላችንም በተቻለ መጠን ደግሞ ከጎን ሆነን አለን። ወንድማችን ነህ። እስከ ዛሬ አዝናንተናል። አሁን ደግሞ በችግር ከጎንህ ነን እንበለው። አመሰግናለሁ።
ሰላም የአሴር ቤተሰቦች እንዴት ናችሁ? እንግዲህ የአንድ ሰው 100 ብር የሚለውን challenge ለጓደኛችን አሌክስ የተዘጋጀው challenge ነው እና ይሄንን challenge እየተሳተፋችሁ ጓደኛችንን እንድታግዙልን በአክብሮት ጠየቅን። አመሰግናለሁ።
ሰላም እንዴት ናችሁ የአሴር ቤተሰቦች? ያው እንግዲህ እንደሚታወቀው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ይባላል እና 100 ብር በአንድ ሰው የሚል challenge መተናል። ሁላችሁም የበኩላችሁን በመወጣት አንድ ሰው 100 ብር በማድረግ ይህንን ነገር እያሰባሰብን ነው እና እንድተባበሩ እንጠይቃለን።
ሰላም የአሴር ቤተሰቦች እንዴት ናችሁ? ያው ዛሬ 100 ብር በሚለው challenge መተናል። 100 ብር ስናስገባ ብዙ ብዙ ስንሆን ደግሞ ወደ 10 ወደ 20 በሆንን ቁጥር እያደገ ነው የሚመጣውና ሁላችንም የራሳችንን አስተዋጽኦ ስላለብን 100 ብር ሁላችንም ያው እንግዲህ አያሳፍሩንም፣ ቤተሰቦቻችን አታሳፍሩንም። ስለዚህ አንድ ሰው 100 ብር እንዲያስገባ በአክብሮት ጠይቃለሁ። አመሰግናለሁ።
ሰላም እንዴት ናችሁ የአሴር ቤተሰቦች? የ100 ብር challenge እንድትቀላቀሉ በአክብሮት እንጠይቃለን።
ይኸው እንግዲህ እንደምታዩት ሁሉ ነገር ወና ሆኗል። በቃ ባዶ ነው ሁሉ ነገር እንዳይሆን የሆነው በቃ ተበለሻሽቷል እና ከነፍስ መጥፋቱን ባለፈ በቃ ሀብት ንብረት ወድሟል እና ለቅሶ ሁላ ሀዘን ሰው ቤት ነው የተቀመጡት፣ በዘመድ ቤት ነው የተቀመጡት። እዚህ ምንም የሚቀመጡበት ቦታ የለም እና ስለዚህ ይህንን ከማገናዘብ ኢትዮጵያውያን በሙሉ ልንተባበር ልንረባረብ ይገባል። ሁላችሁም ከቻላችሁ እንዳልጠየኳችሁ ከ100 ብሩ ባለፈ ከዛም በላይ ማድረግ ትችላላችሁ። ካልቻላችሁ ግን 100 ብር አታጡም። በ100 ብር በ account በማስገባት እና አሌክስን መደገፍ ትችላላችሁ። እንዲሁም ደግሞ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስና መርዳት የሚችሉ ሰዎች ጋር እንዲደርስ like እና share አድርጉት።